ሰላም ሰላም ክቡራንና ክቡራት ውድ ተመልካቾቻችን፣ ዛሬም በአዲስ ስራ ተመልሰናል። የመስቀል በዓል አከባበርን በተመለከተ ጥቂት ወደ እናንተ የምንለዋለን፣ እንድትከታተሉን እንጋብዛለን። መልካም ቆይታ። የመስቀል በዓል የክርስትና መሰረት ከሆነው የክርስቶስ መስቀል መገኘት ጋር ተያይዞ የተጀመረ የክርስቲያኖች ዓመታዊ ክብረ በዓል ሲሆን በሀገራችን በብሔራዊ ደረጃ ከሚከበሩ በዓላት መካከል አንዱና ዋነኛው ነው። ብሔራዊ በዓሉ የክርስትና መሰረት ከሆነው የክርስቶስ መስቀል ጋር ቀጥታ ቁርኝት ቢኖረውም የእያንዳንዱ ኢትዮጵያዊ ብሔር ብሔረሰብ በዓሉን የሚያከብረው እንደ ሕዝቡ ባህል፣ እንደ ሕዝቡ አኗኗር፣ ወግ፣ ኢኮኖሚያዊና ማህበራዊ ገጽታ ነው። የመስቀል በዓል ከሃይማኖታዊ ተልዕኮ ባሻገር የኢትዮጵያን እሴት ከሆነ ዘመናት ያስቆጠረ ሲሆን በተለይ በበዓሉ ወቅት በርካታ የውጭ ሀገር ዜጎች ወደ ሀገራችን የተለያዩ ክልሎችና ከተሞች በመምጣት የበዓሉ ታዳሚ በመሆን በበዓሉ የሚከናወኑ ክንዋኔዎች ማየታቸው እጅግ አበረታች ከመሆኑም በላይ የበዓሉ ተጨማሪ ድምቀት ነው። በሀገራችን የሰሜን፣ የምዕራብ፣ የምስራቅ አካባቢዎች ከሚገኙ ህዝቦች ይልቅ በደቡብ ኢትዮጵያ የሀገራችን ክፍል የሚኖሩ ህዝቦች የመስቀል በዓልን የሚያከብሩት በከፍተኛ ድምቀት ነው። ይሁንና ለዛሬ በጉራጌ ብሔረሰብ ዘንድ የመስቀል በዓልን በተመለከተ ዘርዘር ያለ መረጃ ወደ እናንተ እናደርሳለን። እንድትከታተሉን እንጋብዛለን። መልካም ቆይታ።
መስቀል መስቀል ይብል ሌላ በራጀመነ ሌላ በራጀመነ የክዋን ደኔሜ ሌላ ፍቅር ይትበከነ ሌላ ፍቅር ይትበከነ ገደራ መትቸን ሌላ በባት ይርበታ ሌላ በባት ይርበታ በሽያ መዴቦ ሌላ ይገባ ጎኔታ ሌላ ይገባ ጎኔታ።
የመስቀል በዓል በሀገር አቀፍ ደረጃ መስከረም 16 እና 17 የሚከበር ሲሆን በጉራጌ ቅድመ ዝግጅቱም ሆነ የበዓሉ ከበራ ቀደም ብሎ የሚጀመር ነው። ይኸውም የመስቀል በዓል በጉራጌ አስቀድሞ ሰፊ ቅድመ ዝግጅት ከተደረገበት በኋላ በዓሉ ከመስከረም 12 እስከ ጥቅምት 5 ድረስ በጭፈራና ለበዓሉ ተብሎ የተዘጋጀው የምግብ አይነቶች እየተበላ ይከበራል። መስከረም 12 በብሔረሰቡ በመስቀል በዓል ለምግብ ማቅረቢያነት የሚውሉ ቁሳቁሶች ከየግድግዳውና ከየተሰቀሉበት ስፍራ ሁሉ የሚወርዱበት ቀን ነው። የሚወርዱት የገበታ ቁሳቁሶች በጥንቃቄ ታጥበውና ጸድተው እስከ ጥቅምት 5 ድረስ ለምግብ ማቅረቢያነት አገልግሎት የሚቆዩ ሲሆን ይህ ቀን በብሔሩ አጠራር ሌማት ይወርድቦ ቀን ይባላል። በዚህ ዕለት የተለያዩ የቤት ዕቃዎች ጽዳት ተጠናቆ ሁሉም ቤቱን አጽድቶና አዳዲስ ጅባዎችን አነጣጥፎ መስቀልን ለመብላት ዝግጅት የሚያጠናቅቅበት ዕለት ነው። መስከረም 13 ይህ ቀን በብሔሩ አጠራር ወልቀን የሚባል ሲሆን በዚህ ቀን ሴቶች የመስቀል በዓል ዝግጅታቸውን አጠናቀው ለመስቀል ተብሎ በተዘጋጀው በሁሉም የምግብ አይነቶች ላይ ሙከራ ስለሚደረግ ሴቶች የሚጠግቡበት ቀን ነው ተብሎ ይታሰባል። ይህ ዕለት ሴቶች የጎመን ክትፎ ዝግጅት የሚያደርጉበት ቀን ሲሆን በዚህ ቀን በብሔሩ አጠራር ኸቆት የሚበላበት ዕለት ነው። በዚህ ዕለት የጎመን ለቀማ ዝግጅት ተደርጎ ሁሉም የጉራጌ ሴት በትልቅ እንስራ ጎመን እየቀቀሉ የጎመን ክትፎ ዝግጅት የሚከናወንበት ዕለትም ጭምር ነው። መስከረም 13 በዚህ ሁኔታ ካለፈ በኋላ መስከረም 14 በብሔሩ አጠራር ደንጌሳት ይባላል። በመሆኑም በዕለቱ ሁሉም የቤተሰብ አባል በተዘጋጀለት የሸክላ ጣባ ወይም ደንጌሳ የጎመን ክትፎ የሚበላበት ቀን ነው። በዚህ ዕለት ማታ ሁሉም በየደጃፉ ትናንሽ ደመራ የሚያቃጥልበት ሲሆን በብሔሩ አጠራር የባዮች እሳት ይባላል። ደመራው በሚለኮስበት ወቅት ሁሉም በየደጃፉ ከየአድማሱ የሚቃጠለውን ደመራ ለማየት ለዚህ ሁለት ላደረሰን ተመስገን እንደማለት ሴቶቹ በከፍተኛ ሁኔታ እልልታ ያሰማሉ። ሌላው መስከረም 15 ነው። መስከረም 15 ጨርቆስ ወይም የእርድ ቀን የሚባል ሲሆን ይህ ቀን ዋናው የመስቀል በዓል የሚከበርበት ዕለት ነው። በዚህ ዕለት የአባወራዎች ተግባር ጎልቶ የሚታይበት ሆኖ እያንዳንዱ የቤተሰብ አባል ከሁለትና ከዚያ በላይ በመሆን የደለበ ሰንጋ የሚያርድበት ዕለት ነው። በዚህ ቀን አባወራው ያረደው ስጋ ጉፋያ ከሆነ ሴቶቹ ያረድከው ስጋ ጉፋያ ነው፣ እኔ ያዘጋጀሁት ምግብ ግን የተሻለ ነው በማለት በግጥም ሊሳደቡና ሸንቆጥ ሊያደርጉ ይችላሉ። ሴቶቹ ጥሩ በሬ ያላረደውን አባወራ ብቻ ሳይሆን በበዓሉ ዕለት ቤት ውስጥ ላልተገኘ አባወራም በርበሬ፣ ቅቤ፣ ጎመን፣ ቆጮ አዘጋጅቻለሁ፣ አቅርቦ ለመብላት ግን አባወራ አጥቻለሁ እያሉ በግጥምና ዜማ ይሳደባሉ። ሌላኛው መስከረም 16 ነው። መስከረም 16 ዋናው መስቀልና ትልቁ ደመራ የሚቃጠልበት ዕለት ሲሆን በአብዛኛው ሃይማኖታዊ ይዘት ይላበሳል። በዚህ ቀን ወጣት ወንዶችና ሴቶች ቤተ ክርስቲያን ሄደው የሚጨፍሩበትና ሃይማኖታዊ ስርዓት የተከተለ ደመራ የሚቃጠልበት ቀን ነው። ከቤተ ክርስቲያን መልስ ሁሉም የቤተሰብ አባል በየጣባው ክትፎ ይቀርብለታል። የጎመኑም ሆነ የስጋው ክትፎ በአንድ ጊዜ ተበልቶ አያልቅምና ሁሉም የቤተሰብ አባል ወዳጅ ጓደኛውን እየጠራ በየተራ ይበላል። መስከረም 17 በብሔሩ አጠራር ማለቅ በዓል ወይም ትልቅ በዓል፣ የከሰል ማይ ወይም የከሰል ቀን በመባል ይታወቃል። በዕለቱ ከ12 ሰዓት ጀምሮ በአንድ አጥቢያ የሚተዳደሩ እድርተኞች በ16 ደመራ ወደ ተቃጠለበት ቦታ በመሄድ የእድር ዳኛው ለአባላቱ የተቃጠለውን ከሰል በማስያዝ በሰው ላይ ክፉ ብሰራ ባሰራ፣ አንድን ሰው በሐሰት ብጠቁም ባስጠቁም፣ የሰው አዝመራ በክፉ ባይ ባሳይ፣ እንደዚሁም ከሰል እንደዚህ ከሰል ልክሰል ለዛሬ ዓመት መስቀል አያድርሰኝ በማለት ቃል ካስገቧቸው በኋላ ስልጣኑን ለዘመኑ ለተሾመው የእድር ዳኛ ከነመዛግብቱና መረጃዎቹ ያስረክባል። በዚህ ዕለት ጎጆ የወጡ ባለትዳር ወጣት ወንዶች የእድር አባልነት ጥያቄ የሚያቀርቡበት ዕለትና ምዝገባ የሚፈቀድበት ቀንም ነው። አባላቱም ወደ ተቃጠለው ከሰል ተመልሶ ሳይ በቀጥታ ወደ መጣበት ይሄዳል። ከመስከረም 17 እስከ መስከረም 23 ያለው ጊዜ አማት ወይም አማች የመጠያየቂያ ጊዜ ሲሆን በባህሉ የጀወጀ ወይም የጀወቸ ይባላል። ሴት ልጆች የጀወጀ ሲሄዱ ለእናቶቻቸው የፀጉር ቅቤ፣ ለአባቶቻቸው ባርኔጣ፣ ጭራ ሲይዙ ባሎቻቸው ደግሞ ሙክት በመያዝ ይሄዳሉ። ራሳቸውም የሆዳቸው ፍሬ በሆኑት ልጆቻቸው በወላጆቻቸው የሚመረቁ ሲሆን በአጠቃላይ አማቾቻቸው ዘንድ ትልቅ ክብርና ሞገስ ያጎናጽፋቸዋል። መስከረም 18። መስከረም 18 በዚህ ዕለት የየመንደሩ ሴት ልጃገረዶች ስንደዶ ለቀማ የሚሰማሩበት ቀን ሲሆን የመስቀል ዝግጅት እየተጠናቀቀ ሄዶ በብሔሩ አጠራር የፊቃ ቆማይ ተብሎ ይጠራል። ትርጉሙም የስንደዶ ለቀማ ቀን ማለት ነው።
ከዚህ ቀን በፊት ማንም ሰው ስንደዶ ለቀማ አይሰማራም። ተሰማርቶም የተገኘ እንደሆነ እንደ ነውር ይቆጠራል። ስድብና እርግማን ይከተለዋል። የስንደዶ ቀን በልጃገረዶቹ ዘንድ ትልቅ ቀን ሆኖ ለዓመቱ የመስቀል በዓል የተለያዩ የስፌት ጌጦችን እንደ መሶብና ሌሎች የመገልገያ የስፌት ዕቃዎች ለማዘጋጀት የሚዘጋጁበት ዕለት ነው። በጉራጌ ብሔረሰብ ከመስከረም 18 በፊት የጋብቻ መፍረስም ሆነ ማጽደቅ የማይቻል እንደነበረ አባቶች የሚናገሩ ሲሆን፣ ከመስቀል በፊት ክረምት ስለነበር በክረምት ወቅት ፍቺም ሆነ ጋብቻ መጠየቅ እንደ ነውር ይታይ ነበር። ነውርነቱ በተለይ በሴቷ ላይ የሚጎላ ሲሆን፣ ማንኛውም የጉራጌ ሴት በክረምት ወቅት ምንም ያህል ቢቸግራት ችግሯን አውጥታ የማትናገር መሆኑንና ትዳሯን መፍታት የማትችል መሆኑን አባቶች ይናገራሉ። ከሄደችም በበጋ ወቅት እህሉን ሳትቆጥብ የጨረሰችው መሆኑንና ሰነፍ ሴት መሆኗን የሚያመላክት በመሆኑ የአገር መሳቂያና መሳለቂያ ትሆናለች ተብሎ ይታመን ነበር። ስለሆነም ከመስከረም 18 በፊት ማንኛውም የጉራጌ ሴትም ሆነ ወንድ ምንም ያህል ችግር ቢገጥማቸው ችግራቸውን በጋራ ተቻችለው መውጣት ይጠበቅባቸዋል እንጂ በክረምት ፍቺ መጠየቅ እንደ ነውር ይቆጠራል። ጉራጌ የመስቀል በዓልን የበዓሎች ሁሉ አውራ አድርጎ ለዓመታት ሲያከብር ከሃይማኖታዊና ባህላዊ ፋይዳው ባሻገር ለማህበራዊ ፋይዳው ትልቅ ግምት በመስጠት ጭምር ነው። በጉራጌ የመስቀል በዓል ዓመቱን ሙሉ ተለያይቶ የኖሩ ቤተሰቦችና ዘመዳሞች የሚገናኙበትና የሚጠያየቁበት፣ ማህበራዊ ችግሮቻቸውን የሚፈቱበት፣ ወጣቶች የሚተጫጩበትና ራሳቸውን ለጋብቻ የሚያዘጋጁበት፣ በዓመቱ ውስጥ በሞት የተለዩ ሰዎች ለቅሶ የሚደረስበት፣ በጋብቻ የተሳሰሩ ቤተሰቦች የሚጠያየቁበትና በጥል የተለያዩ ባልና ሚስቶች የሚታረቁበት አጋጣሚ ይፈጠራል። በመስቀል ለረጅም ጊዜ የተጣሉ ሰዎች የሚታረቁበት፣ ዕዳ የሚሰረዝበትና በዳይና ተበዳይ ይቅር የሚባባልበትም እድል ይፈጠራል። በመስቀል ደመራ ለማቃጠል በወጡ የእድር ደንቦች የሚጠናከሩበት፣ ስለ ግብርናና ንግድ ስራ የሚመከርበት፣ ወጣቶች በአባቶች የሚመረቁበት፣ ጎልማሶች ከአባቶች ኃላፊነት የሚረከቡበት፣ የወላድ ማህፀን የሚባረክበት፣ ሰላቢ ሟርተኛ የሚረገምበት አጋጣሚ ይፈጠራል። በመስቀል ወላጆች ለበዓሉ የተዘጋጀን ከብት ከፊታቸው አቁመው ሻኛውንና ጀርባውን በመዳሰስ ትውልዱን የሚመርቁበት፣ የሚባርኩበት፣ ለሀገር ለኢትዮጵያ ሰላምና ብልጽግና ለእግዚአብሔር ጸሎት የሚደረስበት፣ በጎረቤት ያለ ችግረኛ የሚያስቡበት፣ ለወለደች አራስ የሽሉዳ ስጋ፣ ለተገረዙ ልጆች ጭቅና ስጋ የሚሰጥበት፣ ሕፃኑ ሕፃኗ ነገ ደርሰው አካባቢውን ስለሚያገለግሉ ታላቅ ተስፋና ኃላፊነት የሚጣልበት ነው። በመስቀል ከመስከረም 16 ጀምሮ እስከ ጥቅምት 5 ድረስ በሚቆየው ባህላዊ አዳብና ጨዋታ በተለያዩ የገበያ ስፍራዎች በሚኖረው የዘፈን ጭፈራ ትዕይንቶች በመሳተፍ ወጣት ወንዶችና ሴቶች ሎሚ፣ ብርቱካንና ሸንኮራ አገዳ በመለዋወጥ እጮኛ የሚመርጡበት አጋጣሚ ይፈጠራል። በመስቀል ሰሞን እንደ ቤተሰብና እንደ አካባቢ በአዲስ ዓመት የሚሰሩ ስራዎች ተለይተው እንዴት መሰረት እንዳለባቸው፣ እንዴት መሰራትም እንዳለባቸው የሚመከርበት፣ የሚታቀድበት መሆኑ ማህበራዊ ፋይዳው እጅግ ላቅ ያለ እንደሆነ ያመላክታል። ክቡራንና ክቡራት ተመልካቾቻችን፣ በዛሬው ቆይታችን መስቀል በጉራጌ ምን እንደሚመስል በዝርዝር አስቃኝተናችኋል። በሌላ ዝግጅት እስክንመለስ መልካም ቆይታ እያልን like፣ subscribe፣ comment እና share ማድረጎን እንዳይረሱ እንላለን። መልካም ቆይታ፣ መልካም በዓል።
መስቀል መስቀል ይብል ሌላ በራ ዘመን ሌላ በራ ዘመን የክሯን ደኔሜ